አብሮነት ለምድራችን ደህንነት በሚል መሪ ቃል የአደጋ ስጋት ቅነሳ ቀን በኢትዮጵያ ለ12ኛ ጊዜ ተከብሯል። የአደጋ ክስተቶች በምድራችን እየጨመረ በመምጣቱ ዓለም አቀፍ ትብብሮችን በማጠናከርና ዘላቂነታቸውን በማጎልበት የታዳጊ ሀገራት ለሚወስዷቸው ብሔራዊ እርምጃዎች ድጋፍ መስጠት ላይ በትኩረት እንዲሰራ ማድረግ የክብረ በዓሉ ዓላማ ነው ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ናቸው። ኮሚሽነሩም የኮቪድ-19 ወረርሽኝ የእርዳታ ድጋፎች ላይ ያስከተለው ጫና በሀገር ውስጥ ለተከሰቱ የተፈጥሮና ሰው ሰራሽ አደጋዎች መንግስት በራሱ አቅም እስከ 70% ድጋፍ እያደረገ ይገኛል ብለዋል።
በተለይ ኮቪድ-19 የዓለም ችግር ከሆነ ጊዜ ጀምሮ እርዳታ የሚሰጡ ሀገሮች በራሳቸው ችግር ላይ ነው ያሉት። በተለይ አውሮፓ ሀገሮች ትልቅ የሚባሉ ኢትዮጵያን ሲረዱ የነበሩቱ ችግር ላይ ነው ያሉ። ስለዚህ ያ ስላለ ብዙ ጊዜ ሚዲያ ላይ እንደምንገልጸው ከ70% በላይ ያለው የእርዳታ አቅርቦት በመንግስት የሸፈነ ያለው። እንግዲህ ከ70% በላይ የእርዳታ አቅርቦት መንግስት ሸፈነ ማለት የመንግስትን አቅም በራሱ የሚገልጥ ነው። ያ ነው አንደኛው። ሁለታ ደግሞ በተለያየ ጊዜ እንደምንገልጠው ከውጭ ሀገር እስከ ከ1 ሚሊዮን ሜትሪክ ቶን በላይ ስንዴ ግዢ ነው እንግዲህ እርዳታ ብቻ የተፈጸመ ያለው። ይሄም የመንግስት ምን ያህል አቅም እንዳለው ማሳያ ነው። ይህን አቅም እንግዲህ የእርዳታ አቅርቦቱን በዚህ የሄድን ጎን ለጎን ግን የአደጋ ስጋት ቅነሳ ስራ መስራት ግድ ይላል። ለምን ከተባለ ኢትዮጵያ ትልቅ ሀገር ናት። ሰፊ የህዝብ ብዛት ያላት ናት። ከ110 ሚሊዮን በላይ ህዝብ ያላት ናት። ስለዚህ ከአደጋ ክስተት ጋር ተያይዞ ሁሉንም ሰው መርዳት አይቻልም። ስለዚህ ለእርዳታ የሚውለውን ገንዘብ ለልማት ማዋል፣ ለልማት ደግሞ ስል ለአደጋ ስጋት ቅነሳ መዋል ግድ ስለሚል እነዚህን ጎን ለጎን ነው እያስኬድን ያለ ነው።
በሰሜኑ የአገሪቱ ክፍል በአሸባሪው ህወሓት አማካኝነት በተከሰተው ጦርነት ለተጎዱ ዜጎች ትግራይንም ጨምሮ የሰብአዊ ድጋፎች እየቀረቡ ነው ብለዋል ኮሚሽነሩ። ሆኖም ግን በአማራና በአፋር ክልል ባሉ ተፈናቃዮች ዙሪያ የሚነሳው አቤቱታ በቅንጅት ክፍተት ምክንያት የተፈጠረ ችግር የተከሰተ ነው ብለዋል።
አማራና አፋር ላይ ይታወቃል። TPLF በፈጠረው ትንኮሳ ምክንያት በርካታ ዜጎቻችን በአማራ ክልል ከ600 ሺህ በላይ፣ በአፋር ክልል ደግሞ ከ100 ሺህ በላይ ዜጎች ተፈናቅለው የሚገኙት እንግዲህ በአሸባሪ ህወሓት በተፈጠረ ትንኮሳ ማለት ነው። ያሳ እነዚህን ዜጎቻችን ተደራሽ ለማድረግ በባህር ዳር ከተማ እና በሰመራ ከተማ ላይ የአስቸኳይ ጊዜ ምላሽ ማስተባበሪያ በማቋቋም፣ እንደዚሁም በአማራ ክልል ደባርቅ ላይ ሰሜን ጎንደርን የሚወክል፣ ደሴ ላይ ደግሞ ሰሜን ወሎን በሚወክል ደረጃ incident command post የሚለውን በመወከል እርዳታ እየቀረበ ነው የሚገኘው። ነገር ግን ያስተዋልነውና ያየነው እርዳታ በሚሄድበት ሰዓት ወደ አንድ ቋት አይደለም የሚገባው። እርዳታ የሚወስደው አካል ራሱ ፊት ለፊት ላገኘው ሰው ነው የሚሰጠው እንጂ ወደ አንድ ቋት ገብቶ በስነ ስርዓት በእቅድ በተለየ አግባብ በተለይ እናቶችን፣ ህጻናትን፣ አረጋውያንና አካል ጉዳተኞችን ቅድሚያ በሚሰጥ መልክ አይደለም እየቀረበ ያለው። ያ ችግር አለ። አሁንም ያንን መታረም አለበት። ይህን ለማረም እንግዲህ ከክልል ከፍተኛ አመራር የሆነ ሰው እዛው incident command post ላይ እንዲሰራ የአደጋ ስጋት አመራር ኮሚሽንም ተጨማሪ ባለሙያዎች እንዲልክ አድርገናል። ስርዓት አለማስገባት አለ። አቅም ያለው ይወስዳል፣ አቅም የሌለው አይወስድም። ይሄ ነው ትልቁ ችግር፣ የአቅርቦት አይደለም።
በዓለም አቀፍ ሰብአዊ ድርጅቶች እየተደረገ ያለው ድጋፍ በቂ አለመሆኑን አስረድተዋል።
እና ICRC አሉ፣ እነ World Food Program እና CRS፣ NFH የመሳሰሉቱ እየረዱን ያሉት ደሴ ላይ፣ እንደዚሁም ሰሜን ጎንደር እና አፋር ላይ አሉ። ግን ከችግሩ አኳያ በቂ ነው ማለት አንችልም። የእግር ጉተት አለ፣ የእግር ጉተት አለ። ይህን እግር ጉተታቸውን ማስወገድ ይኖርባቸዋል።
ለ12ኛ ጊዜ በኢትዮጵያ የተከበረው የአደጋ ስጋት ቅነሳ ቀን በዓለም አቀፍ ደረጃ ደግሞ ለ44ኛ ጊዜ ነው የተከበረው።